ሰላም ሰላም፣ ስለ መርካቶ እናውራ እስቲ። መርካቶ መርካቶ ድንቅ ሰፈር ነች። መርካቶን ስናነሳ 05፣ 06፣ 22፣ 17፣ 18፣ 19፣ 07 እነዛን ሁሉ የምታካትት ሰፈር ነች። መርካቶ አይደለም ለተወለዱባት፣ አይደለም ላደጉባት፣ ከየትም ለመጡ ሰዎች የሚያጠግብ እንጀራ የምትሰጥ ሰፈር ነች። መርካቶ ሆኖ ስራ እየወደደ እየተንቀሳቀሰ ተቸገርኩ የሚል ሰው የለም። በራሱ ምክንያት፣ በስንፍና ምክንያት ካልሆነ በስተቀር መርካቶ ለረገጣት ሁሉ የሚያጠግብ ነገር አላት። መርካቶ የአዲስ አበባ በረከት ነች። መርካቶ በሆነ ምክንያት የማይሄድ ማንም ሰው የለም። ዕቃ ልትገዛ ብትሄድ መርካቶ የፈለግከውን ነገር ታገኛለህ። በአፍሪካ ትልቁ ገበያ ያለው መርካቶ ነው። መርካቶ ማለት በጣሊያንኛ ገበያ ማለት ነው። ገበያ ማለት ነው። አያችሁ፣ የጣሊያን የነዛ የ5ቱ ዓመት የአርበኞች ተጋድሎ ጊዜ በኢትዮጵያ ላይ ምን ያህል ተጽዕኖ እንደፈጠረች ማየት የምትችሉት የአንዳንድ ሰፈር ስም ስታዩ ትደነቃላችሁ። መርካቶ፣ ፖፖላሬ፣ እንደዚህ እንደዚህ የሚጠሩ ሰፈሮች፣ ፒያሳ፣ እንደዚህ የምንጠራቸው ሰፈሮች፣ ለምሳሌነት የምናነሳቸው ሰፈሮች ባንኮ ዲ ሮማ፣ እንደዚህ የሚነሱ ሰፈሮች እንግዲህ የጣሊያን አሻራ አለባቸው ማለት ነው። የመርካቶ ልጆች ሁለገብ ናቸው። በአብዛኛው ከልጅነታቸው ጀምሮ፣ underage ከሆኑበት ጊዜ ጀምሮ ገንዘብ መቁጠር የሚችሉ ናቸው። ገንዘብ መቆጠብ፣ ገንዘብ መያዝ ምን ማለት እንደሆነ የገባው ሰው የተወለደበት ያደገበት ሰፈር ነው። የመርካቶ ልጅ ለገንዘብ ብርቅ አይደለም። በሆነ ምክንያት ገንዘብ ያገኛል። በትንሽ ምክንያት አይደለም መርካቶ የተወለደ ነው ምላችሁ። 3 ዓመት 4 ዓመት መርካቶ የኖረ ሰው ጾሙን አያድርም። መጀመሪያ ባይተዋር ሆኖ የሆነ ሰው እስኪጠጋ ድረስ ሊቸገር ይችላል። ከዛ በኋላ ግን አንድ ቀዳዳ ላይ ውትፍ ብሎ ያልፍለታል፣ ቤተሰቦቹን ይረዳል። ብዙ እኔ የማውቃቸው ሰዎች ከተለያየ ቦታ የመጡ፣ እዚያ ያልተወለዱ፣ የከበሩ፣ በሀብት ማማ ላይ የወጡ አያለሁ። መርካቶ ሳታነጥፍ የምትሰጥ ነች። የነጭ ላም ወተት ማለት እኮ ነው። መርካቶ ልክ ወተቷን በአልበህ አልበህ እቃ ማይሞላ ሁሌ ወተት እንደምትሰጥ ላም ነች። ሁሉም የሚጠግብባት፣ ሁሉም የሚደሰትባት። ቢቸገር እንኳን የመርካቶ ሰው ለእቅዱ ነው፣ ለፕላኑ ነው። ሱቅ ለመክፈት ብሎ ሊበደር ይችላል። ቤት ለመስራት ብሎ ሊቸገር ይችላል። እንደ ሌላ ቦታ የሚበላውን የሚጠጣው የሚያስጨንቀው ብዙ ሰው አታገኙም። በዛው ልክ የወንጀል መናኸሪያ ነው። ከየትኛውም አካባቢ አይደለም ከአዲስ አበባ፣ ከገጠር ሰው ለመስረቅ ሲያስብ ሌባ መርካቶ ነው የሚመጣው። እዚህ መርካቶ የገጠር ሰው፣ የከተማ ሰው ሁሉም የሚተራመስባት፣ የውጭ ሀገር ዜጋው ሁሉም አንድ ነገር ሲፈልግ የሚሄድባት ስለሆነ ሌቦች በዛው ልክ ይሰማራሉ። የመርካቶ ሌቦች ከሌላ ቦታ ሌቦች ለየት የሚሉበት ምክንያት ኃይልን ሳይጠቀሙ በቀላሉ ከሰው ንብረት እንዴት መውሰድ እንደሚቻል የሚያውቁ ናቸው። ባለፈው እንደነገርኳችሁ ተሸካሚዎች ዕቃ ይዞ እንደሚጠፉት ሁሉ አንዳንድ ሰዎች ምን ያደርጋሉ? የክፍለ ሀገር ነጋዴ ነን በሚል ልክ የመስገጃ ሰዓት ላይ ሲደርስ መርካቶ ካሉ ሱቆች አንዳቸው ጋር ይሄዱና እባክህ ልሰግድ ነው፣ ሰውየው ሙስሊም መሆኑን ካረጋገጡ በኋላ እባክህ ልሰግድ ነበር፣ ጅሙዓ ልሰግድ ነው፣ ይሄን ዕቃ እዚህ ላይ አስቀምጥ ብሎ ያው እንደ መንፈሳዊ ሰው ሆኖ ያናግራሉ። ያ የሱቁ ባለቤት ወይም ደግሞ የባለቤቱ ሰራተኛ እሺ እዛ አድርጎ ብሎ እሱም ሊሰግድ ስለሆነ ገባ አድርጎ አንድ ላይ ዘግቶበት ይሄዳል። ሰውየው ሳይመጣ ይቆያል፣ ይቆያል፣ ይቆያል። በኋላ ላይ ማታ ላይ ያ የተቀመጠው ዕቃ ሰው ሆኖ መቀስ ይዞ ምን ብሎ ምን ብሎ ጣራ ቀዶ ከቤት ውስጥ ዕቃ ሰርቆ የሚሄዱበት ጊዜ አለ። ዕቃ አስቀምጥልኝ ብሎ ሲያስቀምጡ መርካቶ አንዳንድ ሌቦች ሰው ነው የሚያስቀምጡት። በሰውነቱ ድቅቅ ያለ ግን መስረቅ የሚችል ሰው ዕቃ ነው ብሎ ያስቀምጡና ማታ ሰውየው ዘግቶ ሲሄድ ዘርፈውት ይሄዳሉ። ሌላ አንዳንዴ ከመርካቶ ከሚያስገርሙኝ ነገሮች ባለሱቆች፣ የመርካቶ ባለሱቆች ምን ያደርጋሉ? ድርጅታቸው ብዙ ካፒታል ያለው ስለሆነ በጥሩ ቁልፍ ከቆለፉት በኋላ በር ላይ የዘበኛ ቤት ሰርቶ ዘበኛ ያስቀምጣሉ። እነዚህ ዘበኞች ደግሞ ቀን የሆነ የቀን ስራ ምናምን ሲሰሩ ውሎ ቤት ላለመከራየት እዛ የሚተኙ ናቸው። አንዳንዴ እዛው ይተኛሉ። እንቅልፍ እንደወሰዳቸው ሌቦች መጥተው ከነእንትናቸው ሌላ ቦታ ወስደዋቸው ቤት ሰብረው የሚዘርፉበት ጊዜ አለ። አንዳንዴ ደግሞ ሰዎቹ እቃውን ብቻ አስቀምጠው እነሱ የሚጠፉበት ጊዜ አለ። አንዴ እንደዚህ አይነት ወንጀል ሲበዛ ዘመቻ ጀመርና መርካቶ ያለን ጊዜ ሌሊት እስቲ 9 ሰዓት ወጥተን የዘብ ቤታቸውን አነቃንቀን ሌላ ቦታ ብንወስደው ያውቃሉ ወይ ብለን ሞክረን ስምንት የሚሆኑ ከእንቅልፋቸው ሳይነቁ ቦታ አቀያይረናቸዋል። ስምንት የሚሆኑ። ስለዚህ ዘበኛ ስትቀጥሩ አስቡ። ቀን ሌላ ስራ ካለው ይደክመዋል። ስለዚህ ይህን ነገርም ብታስቡበት ጥሩ ነው። በተደራጀ መልኩ ብታስጠብቁ ጥሩ ነው። አንዳንዱ መጥቶ እንደ ቤት ላለመከራየት የዘብ ቤት ውስጥ የሚተኛ ብዙ አለ። በተለይ በጾም ጊዜ ለአፍጥር ለምናምን ብሎ ወደ ቤታቸው ሊሄዱ ስለሚችሉ ብትጠነቀቁ ጥሩ ነው። እና መርካቶ እኮ ብዙ ነገር ያላት ከተማ ነች። ሌባም አላት፣ ጨዋም አላት። አስፋወሰን፣ ደበበ ተክሌ፣ ምዕራብ ሆቴል፣ እዛ አሜሪካን ግቢ ወደ የነበረው አሳ ቤቱ። መርካቶ እኮ የማይነሳ የሆቴል የመዝናኛ አይነት እኮ የለም። ግን አታውቀውም። ከሱቆቹ ጋር መሳ ለመሳ ስለሆኑ የዛው ሰፈር ሰው ከሆንክ ነው የምታውቀው በደንብ የሚገባ። ብዙ መዝናኛ ቤታዎች አሉ። ባለፈው ብስራት ሆቴልን፣ የምስራች ሆቴልን የጠቀስኩት በጎጃም በረንዳ በኩል ሳይሆን በመርካቶ በኩል ያለ ነው። የሆነ ሰው አርሞኛል፣ ተቀብዬዋለሁ። አራተኛ ፖሊስ ጣቢያ አዲስ አበባ ውስጥ ካሉ ፖሊስ ጣቢያዎች በጣም ትልቁ፣ ብዙ ሰው የሚያዝበት የሚታሰርበት እስረኛ ነው። ለምሳሌ ጨርቆስ 100 ሰው የሚታሰር ከሆነ መርካቶ 400 ሰው ይታሰራል። 400 ሰው ይታሰራል፣ መንገደኛ ይታሰራል ማለት አይደለም። የወንጀለኛውን ብዛት ነው የሚያሳየው ይሄ። ስለዚህ ጨርቆስ 15 መርማሪ ካለው መርካቶ 45 መርማሪ ይኖረዋል ማለት ነው። ያው የስራው የሙያ ዘርፉ የተለያየ ስለሆነ፣ እንደገና ለመርካቶ የሚመደቡ ኃላፊዎች ደግሞ በችሎታቸው በብቃታቸው የተመሰከረላቸው ናቸው፣ ስራ ስለሚበዛ። የመርካቶ ሰው ደግሞ መጉላላት ስለማይወድ በቀላሉ ሳንቲም በመስጠት ነገሮችን በአቋራጭ መጨረስ ይፈልጋል። እኔ መርካቶ ስሰራ ፖሊስ የነበሩ ልጆች በዚህ ላይ ያሉ የሚከታተሉኝ እነሱ ሊመሰክሩ ይችላሉ። እኔ ምርመራ ኃላፊ ነበርኩኝ። ቢሮ ውስጥ እየገቡ ሰዎች ኪሳቸው እየገቡ በቀላሉ ብር ሊሰጡ ሲሞክሩ አማረሩኝና ምን አረኩኝ? የምርመራ ክፍሉን የኔ ቢሮውን በር የሚነቀል ነው፣ እንደዚህ ነቅዬ አውጥቼ ክፍት አረኩት። እና ሰዎች ደግሞ ደጅ እንዳይቆሙ አግዳሚ ወንበር አድርጌ ሁሉም ገብቶ እንዲቀመጥ አረኩኝ። ምክንያቱም ሁሉም የመርካቶ ሰው በአቋራጭ መንገድ ሳንቲም ሰጥቶ መሄድ የሚፈልግ ብቻ ነው። ይሄም no፣ ይሄም አልቀበልም፣ ይሄም አንቀበልም፣ ከእነሱ ጋር ገተታ ከሚያያዝ ብዬ ክፍት አረኩት፣ ሌላ ሰው ፊት እነሱ ደፍረው ስለማይሰጡ። እና መርካቶ ሰው በአቋራጭ መሄድ ይፈልጋል። የስራ ጊዜውን ማባከን አይፈልግም። ለትንሽ ነገር ገንዘብ ሰጥቶ መገላገል ነው የሚፈልገው። Corruption ም በጣም ያስፋፋል። በዛው ልክ የሀገራችን የኢኮኖሚ እስትንፋሷ እምብርቷ ያለው መርካቶ ነው። ያለ መርካቶ አሁን የምናያት አዲስ አበባ በዚህ ደረጃ ላይ ልትሆን አትችልም ነበር። መርካቶ ሁሉ ነገራችን ነች፣ አይናችን ነች። መርኬዎች ይመቻችሁ። የመርካቶ ልጆች ለጸብም፣ ለፍቅርም፣ ለንግድም፣ ለገንዘብም፣ ለመረዳዳትም የቀረቡ ናቸው። አስፈላጊ ሲሆን ለመሞጭለፍም active ናቸው። ትልልቅ ሰዎች የወጡበት ሰፈር ነው። መርካቶን ማን ከማን አነሳለሁ? አርቲስቶችን ባነሳ፣ ባለሀብቶችን ባነሳ፣ በጣም ብዙ ሰዎች ማንሳት እችላለሁ። ግን አይመጥናትም ለመርካቶ የምናገረው ነገር። ሰላም ይብዛላችሁ መርኬዎች። አመሰግናለሁ።